የቄራ አንበሳ ቡድን እግር ኳስን የሚወዱ የቄራ ልጆች በ1960ዎቹ መጨረሻ በአልማዝዬ ሜዳ የመሰረቱት ነው። ይህ ቡድን እንደ ስሙ ስጋን ያየ አንበሳ ነው። ለዚህ ቡድን መመስረት የማዕዘን ድንጋይ የነበረው የአልማዝዬ ሜዳ በኢትዮጵያ እግር ኳስ ላይ የጎላ ስም ያላቸውን ጀግኖች አፍርቷል። በዚህ ሜዳ ተጫውተው ከክለብ እስከ ብሔራዊ ቡድን አንቱታን ያተረፉ በርካቶች ሲሆኑ አብዱ ከድር፣ ሲራክ ወልዴ፣ ዮሐንስ አሰፋ፣ መስፍን አሰፋ፣ ጌታቸው ካሳ፣ ግርማ በሬ፣ ሀብታሙ በርጌቾ፣ አስራት መገርሳ፣ መሱር ማምር ለአብነት ያህል የሚጠቀሱ ናቸው። ዛሬ የአልማዝዬ ሜዳና ትልቁ ምስል ተመልክቶ የተነሳ ቡድን የለም። የቄራ ልጆች ይህንን ታሪክ ለመመለስ ተሰብስበዋል።
ሁሉም ለየቅል የሆነ አሰራር ነው። እነዚህን በአንድ ላይ ሰብስበን ወደ ተሻለ አፈጻጸም እንዲመጡ ከመፈለግ አኳያ ይህንን ነው እንግዲህ አንድ ላይ ሆኖ መስራት ትልቅነቱን ያመጣል የሚል እሳቤ ስላለን ነው።
አልማዝዬ ሜዳ የፍቅር፣ የወንድማማችነትና የአብሮነት ማዕከል ብዙ ትውልድን ያፈራ ሜዳ ነው። በየፊናቸው መበተን እጣቸው የሆነው የአንድነት ተምሳሌት የነበሩ የቄራ ልጆች አሁን ምን ለመስራት አሰቡ?
መዳረሻችን ብለን የምናስበው ታላቋን ቄራ መመስረት ነው። ታላቋ ቄራ ስትመሰረት በማህበራዊ ኃላፊነቶች፣ በስፖርቱ፣ በአርቱ፣ በተለያዩ ሁኔታ በማህበራዊ ኃላፊነቶችና ተጨማሪ የመንግስትን ድጋፎች በመጠየቅ እነዚህ ነገሮች ለማስተካከል የተሻለ አፈጻጸም ይዘን እንግዲህ ጉዞ አንድ ብለን ጀምረናል።
አልማዝዬ ሜዳ ከእግር ኳስ ባሻገር በአትሌቲክስ፣ በእጅ ኳስ፣ ሰርከስ፣ በተለያዩ ስፖርት ዘርፎች አያሌዎችን አፍርቷል። የትላንቱ አብሮነት ዛሬ ለመመለስ ሚናው ከፍ ያለ መሆኑን የአካባቢው ተወላጅ የሆኑት አቶ ኃይሉ ሞላ ይናገራሉ።
በማህበራዊ፣ በስፖርቱ፣ በበጎ አድራጎቱ ለመሰማራት እንዲያመች አንድ ወጥ የሆነ ማህበር ማቋቋም ትልቅ ስራ ነው፣ ትልቅ ጅማሮ ነው። በተበታተነ መንገድ ነበር የሚፈጽሙት የነበረው ከዚህ ቀደም። ግን ከዚህ በኋላ I think formal ሆኖ መስመር ይዞ የዛን አካባቢ አስፈላጊ በሆኑ ነገሮች ሁሉ የሚሳተፍ ተቋም መመስረት ትልቅ ጥረት ነው።
የቄራ አንበሳ ቡድን ዳግም ወደ ንግስና ማማ ለመመለስ እንደ ሰባት ደቦሎች ተከፍሎ የነበረውን ተናጠል እርምጃ አንድ ሆኖ የቀድሞ ንግስና ላይ ለመምጣት ዛሬ አንድ ብሎ የጋራ ድሩን አስሯል።
ቄራ አንበሳ መጪውን 4ና 5 ዓመታት ጠንክረን ከሰራን በእርግጠኝነት ፕሪሚየር ሊግ ላይ የሚጫወት ትልቅ team እንደሚሆን ጥርጥር የለኝም።
የ1968ቱ የአሸዋ ሜዳ ታሪክ መቼ ይደገም ይሆን?